الَّذِينَ يَذْكُرُونَ اللَّهَ قِيَامًا وَقُعُودًا وَعَلَىٰ جُنُوبِهِمْ وَيَتَفَكَّرُونَ فِي خَلْقِ السَّمَاوَاتِ وَالْأَرْضِ رَبَّنَا مَا خَلَقْتَ هَٰذَا بَاطِلًا سُبْحَانَكَ فَقِنَا عَذَابَ النَّارِ.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ትንሽ ላስታውሳችሁ የምፈልገው በዝክር ዙሪያ ነው። አላህን ሱብሓነሁ ወተዓላ በማውሳት ዙሪያ ትንሽ ያው መመካከር ስላለብን ምክር ለሙእሚኖች ይጠቅማል፣ ላመኑ ሰዎች፣ አላህ ኸይር ላሻላቸው ሰዎች፣ አላህ ኸይር ለፈለገላቸው ሰዎች፣ ቀናው መንገድ ለሚመራቸውና ለተመሩ ሰዎች መመካከር ትልቅ ውጤትን ያስገኛል። የሰው ልጆች ስንባል ብዙ ጊዜ የተለያዩ ሀጃዎች ላይ ገብተን አኼራችንን እንረሳለን። ሸይጣን አለ፣ ነፍስያ አለች፣ ዱንያ አለ፣ ብዙ መሻኪሎች አሉ። አኼራችን የሚያስረሱን ነጥቦች በጣም ብዙ ነገሮች አሉ። እንዲሁም አላህን እንዳናወሳ ቀልባችን መይት የሚያደርጉ ነገሮች በጣም ብዙ ነገሮች አሉ። ስለዚህ አላህን ማውሳት የሙእሚኖች ባህሪ ነው። ትክክለኛ አላህ የወደዳቸው ሰዎች ባህሪ ነው። አላህን ደግሞ ከመዘከር የሚዘናጉ ሰዎች ደግሞ አላህ የኸይርን በር የዘጋባቸው ሰዎች ናቸው። አላህ ይጠብቃል። አላህን ከመዘከር፣ አላህን ከማውሳት፣ ሌት ተቀን ለአኺራ ከመዘጋጀት የሚዘናጉ ሰዎች አቂባቸው በጣም ያስፈራል። ነብዩ አለይሂ ሰላቱ ወሰላም አላህን የሚዘክርና አላህን የማይዘክር ሰው ምሳሌውን ሲናገሩ በህይወት እንዳለ ሰውና እንደሞተ ሰው ነው ምሳሌው አሉ ነብዩ አለይሂ ሰላቱ ወሰላም። በአሁኑ ሰዓት አላህ ያዘነላቸው ሰዎች ሲቀሩ በተለያየ ነገር መሽጉል ሆነናል። ጠዋት ከቤታችን ስንወጣ ዝክር ዘክረን አይደለም የምንወጣው። ዱንያን ከፊት ለፊታችን አድርገን ከመቼ ደረስኩ ዱንያ ላይ እያለ ነው ከቤት የምንወጣው። ነብዩ አለይሂ ሰላቱ ወሰላም ግን ከቤት ሲወጣ የሚባል ዝክር አለ፣ ያንን በሉ አሉ የአላህ መልእክተኛ። እንዲሁም ደግሞ ወደ ቤት ስትመለሱም ደግሞ የሚባል ዝክር አለ፣ በሉት አሉ የአላህ መልእክተኛ። እንዲሁም ደግሞ ወደ ንግድ ወደ ሱቃችሁ ስትገቡ የምትሉት ዝክር አለ፣ በሉት አሉ የአላህ መልእክተኛ። ሱቃችሁንም ዘግታችሁ ስትወጡ የሚባል ዝክር አለ፣ በሉ አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ ማታ ቤት ሲገባ የሚባል ዝክር አለ፣ በሉት አሉ ነብዩ አለይሂ ሰላቱ ወሰላም። ሲተኛም የሚባል ዝክር አለ፣ በሉት አሉ ነብዩ አለይሂ ሰላቱ ወሰላም። ማዕከል ላይ የሆነ ምሽካል የሆነ የሸይጣን ውስወሳ እንዲህ እንደ ህልም አይነት ነገር ሲመጣ፣ አስደሳች ያልሆነ ነገር ሲመጣ የሚባል አለ፣ በሉ አሉ የአላህ መልእክተኛ። እንዲሁም ደግሞ ስትነሱም በሉት አሉ ነብዩ አለይሂ ሰላቱ ወሰላም። ወደ መስጊድ ለሱብሂም ስትሄዱ የምትባል ዝክር አለች፣ በሉ አሉ የአላህ መልእክተኛ። መስጊድ ሲገባ፣ ሲወጣ፣ ሲበላ፣ ሲጠጣ፣ ሽንት ቤት ሲገባ፣ ሲወጣ ዘክሩ አሉ ነብዩ አለይሂ ሰላቱ ወሰላም። ከዝክር የሚዘናጉ ሰዎች አላህ ቀልባቸውን ያደረቃቸው ሰዎች ናቸው። ነብዩ አለይሂ ሰላቱ ወሰላም ተመልከቱ፣ አላህ የወደዳቸው፣ ወንጀላቸው የተማሩ፣ ኸይር ስራቸው የበዛ፣ የተመሰከረላቸው ነብዩ አለይሂ ሰላቱ ወሰላም በቀን 70 ጊዜ አላህን አወሰዋለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ይቅርታ ጠይቀዋለሁ አሉ። በሌላ ዘገባቸው ደግሞ 100 ጊዜ አሉ የአላህ መልእክተኛ። እኛ ከዚህ ዝክር የት ነው ያለነው? እንዘክራለን፣ አላህን እናወሰዋለን ወይስ አላሁ አክበር አላሁ አክበር አላሁ አክበር ላጥ ነው? ወይስ ቴሌቪዥን ላይ ተጠምደናል? በአሁኑ ሰዓት እኛ ጋር የደረሱ ሸሮች በጣም በዝተዋል። ውጭ ወሬ ነው፣ ሐሜት ነው፣ ወሬ ማመላለስ ነው፣ ሰዎችን ማጣላት ነው፣ መደነስ ነው፣ መጨፈር ነው። ምላሳችን አያርፍም። ቤት ስንገባ ደግሞ ቴሌቪዥን ነው፣ ቃና ነው፣ ፊልም ነው። ልጆቻችን ሀታ አበላሽተን ነው የምናሳድጋቸው። ልጆቻችን ተርቢያቸው እንዳይስተካከል አድርገን፣ አላህን እንዳያውቁ አድርገን በቃና ፊልም tight ለብሳ በምትሄድ፣ ጸጉሯን ከፍታ በምትሄድ፣ ለሴቶች ወንዶችን እያሳየን፣ ወንዶቹ ደግሞ ሴቶች ላይ አፍጥጠን ነው ህይወታችን እያሳለፍን ያለነው። ዝክሩ የት ነው ያለው? የት ነው የምንዘክረው አላህን? ቀንስ ለዱንያ እንሮጣለን፣ ማታ ቴሌቪዥን አለ፣ ከዛ የቀረችዋ ደግሞ እንቅልፍ አለች። የቱ ጋር ነው አላህ የምንዘክረው? አላህን እንዘክር፣ እናውሳው። ነብዩ አለይሂ ሰላቱ ወሰላም አደራ ብሏሉ በዝክር ዙሪያ። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
ولذكر الله أكبر والله يعلم ما تصنعون።
አላህን ማውሳት ከምንም በላይ ነው። አላህን መዘከር ከምንም በላይ ነው። የአላህ ፍቅር የነብዩ አለይሂ ሰላቱ ወሰላም ፍቅር፣ የሰላት ፍቅር፣ የዲን ፍቅር፣ የሐዲስ ፍቅር፣ የመስጂድ ፍቅር፣ የኸይር ስራ ፍቅር ቀልቡ ላይ የገባለት ሰው ኸይር የሚባል ነገር እሱ ጋር አለ። አላህ ሱብሓነሁ ወተዓላ
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب።
እነዛን አላህን የሚዘክሩ ሰዎች ቀልባቸው ላይ እርጋታን አደርግላቸዋለሁ አለ። ምንም አይጨነቁም፣ በቃ አይሰጉም፣ ስጋትም የለም፣ ምንም አይነት ፍርሃት አይኖርባቸውም፣ የተረጋጋ የሆነ ኑሮ ይኖራሉ ይላል አላህ Subhanahu Wa Ta'ala። በሌላም ቁርአን አንቀጽ አላህ ምን ይላል?
فاذكروني أذكركم واشكروا لي ولا تكفرون.
ፈዝኩሩኒ አዝኩሩኩም ይላል አላህ። አውሱኝ አላህዬ በሉኝ፣ ካንተ በላይ ምንም የለም በሉኝ፣ አንተ አሸናፊ ነህ በሉኝ፣ አንተ ሰጪ ነህ በሉኝ፣ አውሱኝ እኔም አወሳችኋለሁ ይላል። ነቢያቶች ተመልከቱ፣ ውሃ ውስጥ አሳ ውስጥ ገብቶ
فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين.
ለአንተ ጥራት ይገባ፣ አጋሪም የለም አጋዥ የለም፣ እኔ በደለኛ ነኝ ነጃ አውጣኝ ሲሉ ነጃ ይወጣቸዋል። የተወሰኑት ደግሞ በአምባገነን በነ ፍርዓውን እነ ሙሳ ሲባረሩ መጥቶ አላህን ሲያወሱ ወንዚቷን ተከፈቺ ይልላቸዋል አላህ Subhanahu Wa Ta'ala። ነብዩም አለይሂ ሰላቱ ወሰላም ሲጨንቃቸው አላሁ አላሁ ረቢ ላ ኡሽሪኩ ቢ ሸይአ ይሉ ነበር። ጌታዬ አንተው ነህ፣ በአንተ አላጋራብህም፣ ከፊትና ከሙሲባ ከጨነቀኝ ጭንቅ ነጃ አውጣኝ ይሉ ነበር የአላህ መልእክተኛ አለይሂ ሰላቱ ወሰላም። ድረስልኝ ይሉ ነበር። እኛ የት ላይ ነው በአሁኑ ሰዓት እኮ ተወኩላችን? እኛ በዚክር አላህን በማውሳት ለአላህ በመመከር ለአላህ በመሆን ሳይሆን በዱንያችን ልክ እያደረግን ነው ተወኩላችን።
ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين.
ገንዘብ በሌላቸው ሰዓት ኢባዳ የሚያበዙ ሰዎች አሉ። ገንዘብ ሲያገኙ ደግሞ ከመስጊድ የሚወጡ ሰዎች አሉ። አንዳንድ ሰው ልክ ኪታብን በደንብ ቀራ ቀራ ሲያደርግ መስጊድም ሰላት ሲያበዛ ከዝክር የሚዘናጋ ሰው አለ። ይህ ሙሲባ ነው፣ ፊትና ነው። ኪታብ መቅራት ባበዛንበት ቁጥር፣ መስጊድ መመላለስ ባበዛን ቁጥር፣ ከሳሊሆች መገናኘት ባበዛ ቁጥር ምላሳችን ሊረጥብ ይገባዋል፣ ሊደርቅ ይገባዋል እንዴ? መድረቅ ነው እንዴ ያለበት?
فقست قلوبهم وكثير منهم فاسقون.
ፈቀሰት ቁሉቡሁም ወከሲሩ ሚንሁም ፋሲቁን ይላል አላህ Subhanahu Wa Ta'ala። ቀልባቸው ደረቀች፣ አብዛኞቻቸው ሙጅሪሞች ናቸው ይላል አላህ Subhanahu Wa Ta'ala። መስጊድ የሚያበዛ ሰው፣ ቁርአን የሚያበዛ ሰው፣ ሐዲስ የሚያበዛ ሰው፣ ሰዎችን ወደ መስጊድ የሚጠራ ሰው ቀልቡ ሊረጥብ ይገባዋል። የነብዩ አለይሂ ሰላቱ ወሰላም ቀልብ የረጠበች ነበረች። እንባን ያወርዱ ነበረ ነብዩ አለይሂ ሰላቱ ወሰላም። እኛ መሳቅ ነው፣ መሰቅሰቅ ነው፣ ስልክ መጎረር ነው፣ አካሄዳችንን ያለማስተካከል። ነብዩ አለይሂ ሰላቱ ወሰላም ለው ተዕለሙነ ማ አዕለም ለደሂክቱም ቀሊለን ወለበከይቱም ከቲራ። እኔ የማቃትን የምታውቁ ቢሆን ኖሮ ትንሽ ነበር የምትስቁት፣ ብዙ ታለቅሱ ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ እኛ ቀልባችን የምትደነድነውና አምባገነን የምንሆነው በገንዘባችን፣ በጎሳችን፣ በልጆቻችን ልክ ነው። አላህን በመፍራት በአላህ ተወኩል አይደለም ቀልባችን ጠንከር የሚለው፣ ወይንም ደግሞ በዕልማችን እውቀት አለን፣ በእውቀታችን ልክ ነው ቀልባችን ኩራት የሚሰማት። ይህ የሸይጣን ተንኮል ነው። ሙእሚኖችን ከአላህ የሚያዘናጋበት፣ ሙእሚኖችን ከአላህ ጋር ያላቸው ግንኙነት የሚያቋርጥበት ሴራው ነው። ሙእሚኖች ኸይርን አይጠግቡም ጀነት እስኪገቡ ድረስ። በሰላታቸው አይመኩም፣ በዚክራቸው አይመኩም፣ በዘራቸው አይመኩም፣ በዒልማቸው አይመኩም፣ በሀብታቸው አይመኩም፣ በመልካቸው አይመኩም። የሚመኩት በአላህ Subhanahu Wa Ta'ala ነው። ስለዚህ አላህ አውሱኝ እኔም አወሳችኋለሁ ይላል። በሌላም የቁርአን አንቀጹ አላህ ምን ይላል?
واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين.
واذكر ربك ጌታህን አውሳ ያ ሙሐመድ፣ አንተንም የተከተሉ ሰዎች አውሱኝ ይላል አላህ Subhanahu Wa Ta'ala። في نفسك በነፍስ በውስጥ አውሳኝ፣ تضرعا ተናንሰህ ዱዓ ላይ ድንበር አትለፉ እያለ ነው አላህ Subhanahu Wa Ta'ala። ዱዓ ላይ ድንበር ያለፉ ሰዎች አሉ። ዱዓ ላይ ዚክር ላይ የሚያላግጡ ሰዎች አሉ። ሰተናል ውሰድ የሚሉ ሰዎች አሉ። ተቀበል እንካ እናቀብል የሚሉ ሰዎች አሉ። ማሳ አድርገ የሚሉ ሰዎች አሉ። ጠይቀን እንደርስልሃለን የሚሉ ሰዎች አሉ። በእኛ ተመካ የሚሉ ሰዎች አሉ። በትንሽም በትልቅም ጉዳይ ወደኛ ተንጠልጥል የሚሉ ሰዎች አሉ። ጫት ይዞ ደግሞ የሚረብሹ ሰዎች አሉ። አላህ የጠላቸው ሰዎች ናቸው። ነብዩ አለይሂ ሰላቱ ወሰላም ሐታ ዚክር ላይ ለሰሃቦቹ ድምጻችሁን ቀንሱ አሏቸው ነብዩ አለይሂ ሰላቱ ወሰላም። ለምን? እናንተ የምትጠሩት ጌታ እኮ የማይሰማ ጌታ አይደለም፣ የማያይም ጌታ አይደለም፣ ነገራቶች የሚደበቁበት ጌታ አይደለም። يعلم خائنة الأعين وما تخفي الصدور። ልብ ውስጥ የምታስበውና የአይንን ገለብታ የሚያውቅ የሆነ ጌታ ነው። ድምጻችሁን ቀንሳችሁ አላህን ጠይቁት አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ኸልዋ ነበራቸው፣ ተደብቆ ዱዓ የሚያደርጉበት። ኢዕቲካፍ ሲቀመጡ ከሰዎች ተሰትሮ ይቀመጡ ነበር። አይሻ እኮ በተኛነበት ፈልጌ አጣዋቸው። ዞር ዞር ሲል ጨለማ ላይ ስፈልግ እግራቸውን አገኘሁት ተደብቆ ሲሰግዱ ጨለማ ላይ። ያዝ ልቀቅ አትበል፣ ጫት አስቀምጥ አትረብሽ። ጫት የሸይጣን መሳሪያ ነው፣ የጠንቋዮች መሳሪያ ነው፣ የደጋሚዎች መሳሪያ ነው ጫት፣ የዱርዬዎች መሳሪያ ነው ጫት፣ የዱዓ መሳሪያ አይደለም። ማን ነው የነገረ? ጫት ነብዩ አለይሂ ሰላቱ ሰላም ዘንድ ነበር እንዴ? ሰሃቦች ጫት ይበሉ ነበር እንዴ? ጫት የዱዓ መሳሪያ አይደለም። የዱዓ መሳሪያ ወደ አላህ መቃረቢያ ዝክር ነው፣ ቁርአን ነው። አላህ ሱብሓነሁ ወተዓላ ዱዓ ላይ የሚያጭበረብሩ፣ የሚዋሹ፣ ድንበር የሚያልፉ ሰዎችን አይፈልግም። እንዴት አንተ ዛሬ ቀበሌ ገብተህ ማትቅመውን ማትበላውን ጫት ፍርድ ቤት ዳኛ ዘንድ ጫት ይዘህ ማትቀርበው ሰውዬ እንዴት በሁለት ጉንጭ ጫት ወጥረህ ያ ረቢ ያ ረቢ ትላለህ? እንዴት አላህን ትዳፈራለህ? እንደዚህ ነብዩ አለይሂ ሰላቱ ወሰላም እኮ ወደ ዱዓም ሲመጡ፣ ቁርአን ለመቅራት ሲመጡ፣ ወደ መስጊድ ሲመጡ ምን ይጠቀሙ ነበር? መፋቂያን ይጠቀሙ ነበር። ጥርሳቸውን ፋቅ ፋቅ ያደርጉታል። አደብ ስርዓት አለ ለዱዓ። ባቡ ዱዓ አለ ሪያዱ ሳሊህ ላይ፣ ቡኻሪ ላይ ባቡ ዱዓ አለ፣ ቁርአን ላይ አለ ስለ ዱዓ። የቱ ጋር ነው ባቡ ጫት ተብሎ የተጠቀሰው? የቱ ጋር ነው ጫት ወደ አላህ ያቀርባል ተብሎ የተጠቀሰው? አረ ግርግሩ ይቅርብን፣ ረብሻው ይቅርብን። ዱዓችን ደግሞ ሁሌ አዋራ ለብሰን የምንኖረው ለዚህ ነው፣ አላህ ላይ ድንበር እያለፍን። አንተ ማን ሆነህ ነው ለራስህ ሳታገኝ አንተ ለሰው የምትሰጠው? ዛሬ ሰይድና ከድር ነው እንካ ሰተናል፣ ጀባ ብለናል፣ ኤኔትሬው ምስቷንም ሳሊዋንም ቤቱንም ሰተናል። መጨረሻ ደግሞ የመሳፈር አምጣ ይልሃል። ከሰጠኸው ለምን አትወስድም? ከዛኛው ቀደም ከሰጠው ከቤት መኪናው ከኤኔትሬው ከምኑ ምናምን አንዱን ለምን አትወስድም? አረ አንሸወድ ወጣቶቹ እንንቃ። ጫት የሙእሚኖች የሙስሊሞች አይደለም። እኛ ዛሬ እኮ ሰዎች ጫት በዚህ በኩል እያፈሰሱ በዚህ በኩል እያፈሰሱ ጥርሳቸው የተሰባበረ ሰዎችን የሙስሊም አባቶች ብሎ እያሳዩን በዛ ማደግ አለብን። ጫት የሙስሊሞች የዱዓ መሳሪያ ነው። ጫት እኮ በአሁኑ ሰዓት መሳሪያ የሆነው የዝሙት መሳሪያ ነው የሆነው፣ የሺሻ መሳሪያ ነው የሆነው፣ የመጠጥ መዳረሻ ነው የሆነው። ጫት የዱዓ መሳሪያ አይደለም። ሙእሚኖች ደግሞ ከእንዲህ አይነት ነገር የጸዱ ናቸው። ጫትን ተውና ምግብ እየበላ ዱዓ አታደርግም። ውሃ እየጠጣ ዱዓ አታደርግም። ቴምርም ይሁን እየበላ ዱዓ አታደርግም። ዱዓ ሲባል እጅን ትዘረጋለህ፣ በምላስ ትናገራለህ፣ ቀልብህን ready ታደርጋታለህ። ዛሬ እኮ ልክ ከሰላት በኋላ አሰላሙ አለይኩም ረበና አቲና ምናምን ሲባል በዚህ በኩል ጫማውን እያሰር አንድ እግሩን አሚን ይላል እንደዚህ፣ በዚህ በኩል ደግሞ አስተግፊሩላህ አሚን፣ አስተግፊሩላህ አሚን፣ አስተግፊሩላህ አሚን። ምንድነው የጫወታ? አደብ የለም እንዴ? ስርዓት የለም እንዴ? ነብዩ አለይሂ ሰላቱ ወሰላም ሰላት ስንጨርስ ምን እንደምንል አልነገሩንም እንዴ? ከሰላት በኋላ ምን አይነት ዝክር እንደሚዘከር አልተነገረም እንዴ? አረ አንቀልድ፣ አላህን እንፍራ፣ ዲኑ ላይ አንቅጠፍ፣ ዲኑን አጥብቀን እንያዝ። ነብዩ አለይሂ ሰላቱ ወሰላም አንድ ቀን ወደ ሰሃቦቻቸው ተመልሶ ከሰላት በኋላ እጃቸውን አንስተው በጀማ ዱዓ አድርጓሉ የሚል ነገር ለምን አታመጣም? በሪያዱ ሳሊ በቡሉግ ለምን አታመጣም? ሐታ በፊቂ በኢማሙ ሻፊቂ እንኳን ለምን አታመጣም? ፈላስፋዎች አላህ ላይ ድንበር ያለፉ፣ ነብዩ ላይ ድንበር ያለፉ፣ ቢድዓን ያንሰራፉ፣ ሱናን የገደሉ ሰዎች አንዳሉ አሊሞች አንድ ቢድዓ አይጀመርም አንዲችን ሱና ብታጠፋ እንጂ የነቢዩን መንገድ ሀድም ብታደርግ እንጂ አትጀመሩም አሉ። ተመልከት፣ ከሰላት በኋላ ነብዩ አለይሂ ሰላቱ ወሰላም አሰላሙ አለይኩም አሰላሙ አለይኩም አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላል ወል ኢክራም። ከዛ በኋላ አላሁ አክበርን 33 ጊዜ ላኢላሃ ኢለላህ 33 ጊዜ፣ ሱብሃንአላህ 33 ጊዜ። ልክ ከሰላት በኋላ ደግሞ ረበና አቲና ስትመጣ ደግሞ ማንን አጠፋች? የነቢዩን አለይሂ ሰላቱ ወሰላም ሱና አጠፋው። በቃ ሀድም አደረገው። ይሄንን ዝክር ሳይጨርስ ኢማሙ እዚህ ጋር ሲጀምር የራሱን ይተዋል። በቃ ተስቢዋንም ሻት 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 እያረጋ እዚህ ጋር ሲጀምር አንገቱ ላይ ጥምጥም ያረጋትና እጁን ይዘረጋል ወደ ላይ። አረ ነቢዩ አለይሂ ሰላቱ ወሰላም ከሰላት በኋላ ዝክር በሉ አሉ። ወሃቢዎች ዱዓ የለም ይላሉ፣ አክራሪዎች ዱዓ የለም ይላሉ፣ ሸፋ የለም ይላሉ። የሚል የለም። መስመሩን አስተካክለው ነው በቃ የመጣውን እንደመጣበት ተጠቀም። ነቢዩ አለይሂ ሰላቱ ወሰላም ሲያደርጉት እንደነበሩት አድርግ። አትረብሽ፣ ድቤ አትቀጥቅጥ፣ ሰፈር አትረብሽ፣ ጎረቤት አትረብሽ፣ ምስትን ቡና አታስቀጥቅጣት። ሌሊት 9 ሰዓት ድቤ እየቀጠቀጥክ ጎረቤት አትረብሽ፣ ጎረቤትን አዛ አታርግ። ልጆች ይተኙ፣ ምስት ትተኛ ነው እንጂ እኮ ዱዓ የሚከለክል የለም። የእናን ጌታ ጥሩት፣ ተደሩአን ተናንሳችሁ ሰባብሮ ያስቀምጣል። ዱዓ ድንበር ካለፍክ ተደሩአን ወኺፋ ተናንሳችሁ እየፈራችሁ ወዱነል ጀህሪ አለ ድምጻችሁን ከፍ ሳታደርጉ። ቁርአን ላይ እኮ ነው ያለው። ቁርአን ላይ እኮ ነው ወዱነል ጀህር የሚለው እኮ ቁርአን ላይ ነው። ድምፅን ከፍ አታድርግ። አርሂቦ ነው ቢዮር ايش هذا يا اخي والله ايش هذا ايش هذا اللعب አርሂቦ ነው ቤት ትርጉም ይገባችኋል። ሐሙስ ሐሙስ ማታ የሚባለው ከዛ በኋላ ተነሱ ይባላል። ሲነሱ አይታችኋል። በየመስጊዱ ማብራት አጥፉ ይባላል። ማን ሊገባ ነው? አብይ ነብዩ ሊገቡ ብሎ ነው ተነሱ የሚሉት። ሱብሃንአላህ ቅጥፈት እኮ። አላህ ምን አለ ለነብዩ አለይሂ ሰላቱ ወሰላም?
إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون።
አንተም ትሞታለህ። ነብዩ አለይሂ ሰላቱ ወሰላም ካንተ ጋርም ሲዳረቁ ሲዳፈሩ ሲጨቃጨቁ ሲቀልዱ የነበሩትም ይሞታሉ። የቂያማ ቀን አማመላ ትቀርብና ይከፈልሃል። ነብዩ አለይሂ ሰላቱ ወሰላም ፎጣን እያመጡ ፊታቸው ላይ እንደዚህ ያደርጉ ነበር። የት ሞቱ? መዲና። የት ተቀበሩ? መዲና። ማን ቤት? አይሻ ቤት። እሺ ቆይ እዛ ደግሞ ና ይበሉኝ መዲና ትላለህ። እዚህ ደግሞ አርሂቦ ነቢ ግቡ ትላቸዋለህ። እንደገና ቀብር ዝያራ ብለህ መዲና ትሄዳለህ። ምን አይነት ግራ የገባው ባዳ ነው ያለው አንተ ጋር? ምን አይነት የተረበሸ ነገር ነው ያለው አንተ ጋር? እዚህም ይመጣሉ፣ እዛም ይሞታሉ፣ ይወስዱሃል መዲናም። ላኢላሃ ኢላላህ። ወላሂ የነቢዩን አለይሂ ሰላቱ ወሰላም ዲን ያለማወቅ ይኸው ሸይጣን እንደዚህ ይጫወትብናል እንደፈለግነው። ዱዓ የሚደረገው በስነ ስርዓት ነው። በቃ አደብ ያዝ። ፓርላማ ላይ ቀርቦ እኮ የሆነች ነገር እንኳን እዚህ ጋር ትል ተቀምጣበት እንደዚህ ብሎ አያነሳ። ሚዲያው እንዳለ እያየው ነው። እቺ ፋራ ወይ አዲስ ነው እንደገባችው ፓርላማ ላይ ምናምን ይባላል። ስለዚህ ምን ያደርጋል? ጠንቀቅ እንዲህም አይልም እኮ እንዲህ ነው በቃ ካሜራው እንደዚህ ምንጽሯ እንደዚህ እያደረገ ኮፍያ እንኳን እንደዚህ ያደረገ። መስጊድ ሲመጣ ግን አርሂቦ ነቢ አርሂቦ ምንድነው የቀልድ? አማመላ እኮ ነው የምትቆመው። ሰማይን ምድርን የፈጠረ አሸናፊ የሆነውን ጌታ፣ ለማንም የማይበገረውን ጌታ፣ የመጀመሪያው የመጨረሻውን ጌታ፣ የነቢዩን አለይሂ ሰላቱ ወሰላም ጌታ፣ የኢብራሂምን የሙሳን የነቢዩላህ አደምን ጌታ እኮ ነው የምትጠራው። ምን እንደዚህ ያዳፍርሃል? በዱዓ ድንበር የሚያልፉ ሰዎች አላህ ይበቀላቸዋል። ወላሂ ዱዓ ላይ የሚዘናጉ ሰዎች እንደሚወቀሱት ዱዓ ላይ ድንበር የሚያልፉ ሰዎችም ይወቀሳሉ። አትጠራጠር። አረ አንዳንዶቹ ደግሞ እኔ ነኝ በዛ በኩል ማዳረስሽ እሱን ተይና እኛ ጋር ጠይቅ። በቃ ትንሽም ትልቅም ጉዳይ ሲገጥምሽ ማንን ጥሪ? ሼኾችን እኛን ጥሪ። የት ይሆናሉ እርሶ? አዲስ አበባም ቢሆን ኦንላይን አገኝሻለሁ፣ ችግር የለውም። ብትደርሽበት ጥሪኝ አብሽር። ከዛ መጣች ይላል ሴትያ። የት? ዋቤ ወንዝ ላይ ከነፈረሷ ውሃ ወሰዳትና ያ ሼኾች አለች። አወጣናትና ውጭ አስቀመጥናት ብሎ ታሪካቸውን ያስቀምጣል። ኩፍር እኮ ነው። ከእስልምና ጨርቅህን ጠቅልለህ ምንጣፍ ሳይቀር ይዘህ ትሄዳለህ። ለችግር የሚደርሰው ማን ነው? አላህ Subhanahu Wa Ta'ala። ከችግር ነፃ የሚያወጣው ማን ነው? አላህ Subhanahu Wa Ta'ala። ትዳር የሚሰጠው ማን ነው? አላህ Subhanahu Wa Ta'ala። ልጅን የሚሰጠው ማን ነው? አላህ Subhanahu Wa Ta'ala። ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ። በዝክር አላህን በመውደድ በአላህ ፍቅር ውስጣቸው የተዋበች የተጌጠች ሰዎች ለምንም አይበገሩ። ለምንም ለምንም ሰማይ ዝቅ ቢል መሬት ከፍ ቢል አይገርማቸውም። መፍረሱን አላህ ነግሯቸዋል። ሰማይ ዝቅ ይበል መሬት ከፍ ይበል አይጨንቃቸውም። የእሱ ጌታ ማን አለ? አላህ Subhanahu Wa Ta'ala። ተመልከት።
ألم يروا إلى الطير مسخرات في جو السماء ما يمسكهن إلا الله إن في ذلك لآيات لقوم يؤمنون።
አሞራዋ ትከንፋለች በሰማይ። ማን ነው የሚይዛቸው አለ ከቁርአን ላይ። ማን ነው የሚይዛቸው? አላህ Subhanahu Wa Ta'ala። ተመልከት። አረ እኔ ነኝ የሚይዛቸው። ክንፏን ሰብሰብ ዘርጋ ስታደርገው እኔ ነኝ የሚይዛቸው ይላል አላህ Subhanahu Wa Ta'ala።
አረ አላህን እንጠይቅ። ለችግር የሚደርሰው አላህ ነው። ዱዓ እናድርግ፣ ቀልባችን እናርጥባት። ከቴሌቪዥን፣ ከቃና፣ ከጫት፣ ከወሬ ወሬ ከማመላለስ፣ ቀልብ ከመድረቅ። ቀልባቸው የደረቁ ሰዎች ጀሃነም ይበላቸዋል። ቀልቡ የደረቀ ሰው ይስጋ። ከሰለፎች ሽንት ቤት ሲገቡ ይጨንቃቸው ነበር። ዛሬ እኛ ጋዜጣውን ይዞ ይገባና ውጭ ሰዓት የለውም፣ ሽንት ቤት ይገባና ያነባል። ሽንት ቤት ገብቶ ሃሎ ቆይ አንዴ ሽንት ቤት ውስጥ ነኝ ይላል። ሰለፎች ሰሃቦች ሽንት ቤት ይጨንቃቸው ነበር። ለምን? ዝክር ተከልክሏል። ሽንት ቤት ውስጥ አላህ እንዳትዘክሩ ስለተባሉ ይጨንቃቸዋል። በቃ ስለዚህ ዝክር የሚዘክሩ ሰዎች አላህ የወደዳቸው ሰዎች ናቸው። አላህ ሱብሓነሁ ወተዓላ ጌታችሁን የፈራችሁ ስትሆኑ የተናነሳችሁ ስትሆኑ ዱዓ አድርጉ ይላል። ودون الجهر من القول بالغدو والآصال፣ ጠዋትም ማታም። ጠዋት ብሎ ማለት ቀኑ ሙሉ ዘክር፣ ሱቅህም ላይ ብትሆን ዘክር፣ ከሱቅ ውጭም ብትሆን ዘክር፣ መኪናም ውስጥ ብትሆን ዘክር፣ መስጊድም ዘክር፣ ከመስጊድ ስትወጣም ዘክር። ምላስህ ከዝክር እንዳይወገድ የዝክር አይነቶችን አጥንተን እንዘክር። ባቡ ዝክር አለ፣ ገብተን እናጥራ። ምን እንበል? ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር፣ ሱብሃንአላህ ወቢሐምዲ አደደ ኸልቂ ወሪዳ ነፍሲ ወዚነተ አርሺ ወሚዳደ ከሊማቲ። ነቢዩ ዓለይሂ ሰላቱ ወሰላም ሰዓትም የገደቡባቸዋል፣ ያልተገደበባቸው አሉ። እንዘክር። ከዝክር የተዘናጋ ሰው በቃ ወሬ ነው፣ ቂለ ወቃል፣ ወሬ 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 ወሬ። ቁርአንን እኮ እነ ኢማሙ ሻፊ በአንዴ ይጠጡታል። በቃ ይጠጡታል፣ ይጠጡት መጠጣት እኮ ነው። ዝክር አንዘንጋ። ዝክር በጣም ትልቅ ቦታ አለ። ከዝክር የሚዘናጉ ሰዎች አሪፎች አይደሉም፣ ሞኞች፣ ቀላቅሎች ናቸው። ጃሂሎች፣ አላህን ነቢዩን ሰለላሁ ዐለይሂ ወሰለም የማያውቁ ሰዎች ናቸው ከዝክር የሚዘናጉት። ሙእሚኖችም አላህን ይፈሩታል፣ ይዘክሩታል፣ ሌሊት ይሰግዳሉ፣ ይደፋሉ፣ ዝምድናን ይቀጥላሉ፣ የአባት እናትን ሐቅ ይጠብቃሉ፣ ኸይር ያበዛሉ፣ ከሸር ይጠነቀቃሉ፣ ቀብር ዝያራ ያደርጋሉ። ዝያራ ሲባል አብሬትና ቃጥባሪ አይደለም እምላችሁ። ዝያራ እኛ ሀገር የምናውቀው አብሬት ቃጥባሪ ሄዶ አፈር መብላት ነው አይደል? ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ ከልክሎ ነበር ቀብር ዝያራ። በኋላ ነብዩ አለይሂ ሰላቱ ወሰላም ፈዙሩሃ አሉ፣ ዘይሯት አሉ። ፈኢነሃ ቱዘኪሩኩም አልአኺራ አሉ ነብዩ አለይሂ ሰላቱ ወሰላም። ከቀብር ተበሩክ አፈር ለማምጣት አይደለም የሚኬደው። አፈርማ ሰዎች ለቤት ለግንባታ ምናምን በሲኖትራክ የጫኑት ይበቃል፣ ይቅርብ። እዚህም እያለቀ ነው፣ እዛ ምን ያደርጋል? ነብዩ አለይሂ ሰላቱ ወሰላም ፈቅጄላችኋለሁ ሂዱ አሉ። ለምን? ቱዘኪሩኩም አልአኺራ አሉ። አኺራን ታስታውሳችኋለች። ዛሬ ቀብርም ሲኬድ ስልክም አይዘጋ የለም። ሐታ ነብዩ አለይሂ ሰላቱ ወሰላም ቀብርን በጫማ አይረግጡም ነበር። ቀብር ላይ መቀመጥን ከልክለዋል። ቀብር ላይ መቆምን ከልክለዋል። ቀብር ላይ መጮህን ከልክለዋል። ነብዩ አለይሂ ሰላቱ ወሰላም ቀብር ላይ መረማመድን ከልክለዋል። ዛሬ ሄድና ሃሎ ቆይ አንዴ ቀብር ላይ ነኝ እባክህ፣ ቆይ አንዴ ጭነሃል አውርደው በቃ ችግር የለውም እመጣለሁ። ነብዩ አለይሂ ሰላቱ ወሰላም ግን ሂዱ። ለምን? አኺራን ታስታውሳቸዋለች። የአሁኑ ደግሞ በተቃራኒ ዱንያን ታስታውሳቸው። ልክ ቀብር ሲሄድ ነው በቃ የሚመጣለት። እንትና ጋር ብድር አለኝ ተቀበሉልኝ፣ እንትና እንደዚህ አዝዤው ነበር፣ እንትና receipt ኡን ተቀበላችሁት ወይ፣ እንትና ወሰደ ወይ፣ እንትና አወጣ ወይ፣ عكس ተቃራኒ።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ከኔ ምክር ግሳጼ ያዘነጉ ሰዎች እንደው ጭንቅ የሆነ ኑሮ ነው ማሩናቸዋል። ስለዚህ ዝክር አላህ ለማውሳት ይጠቅማል። ولا تكن من الغافلين አለ ቁርአኑ ላይ እዛው መጨረሻ ላይ። አላህን ከማያወሱ ሰዎች አትሁን። ወንድሜ ወሬ አታብዛ፣ ወሬ ቀንስ፣ ምግብ ቀንስ፣ ሆድህን አትሙላ፣ አጠቅጥቀው። ነብዩ አለይሂ ሰላቱ ወሰላም ሆዳችሁን ለሶስት ነገር አድርጉት አሉ የአላህ መልእክተኛ። ለምግብ፣ ለውሃ፣ ለአየር፣ ለሶስት ነገር አድርጉታል። ዛሬ ሶስት ጥብስ ይዘና ምናምን አምስት ጥብስ ይዘና ይለው ስታይ ሰው የለም ብቻውን ነው። ኢና ሊላሂ ሊበላው ነው። ከዛ ይበላውና ሁለት አምቦ አምጣ ይላል እንደገና አምቦ እሺ፣ ማኪያቶ ይደግማል። ከዛ በኋላ የት ሄዳል? ጫት ተራ ደግሞ ጫቷን ይይዝና በቃ የሚቃመው በትራስ ነው እንደዚህ ተብሎ ላ ኢላሃ ኢላላህ። ነብዩ አለይሂ ሰላቱ ሰላም ግን ሆዳቸው ላይ ምን አሰሩ? ድንጋይ አሰሩ። ተመልከት። ሐታ ነብዩ አለይሂ ሰላቱ ሰላም የዛን ቀን እኮ ሰሃቢዩ አበላቸው። እንደው የምትወልደዋን እንዳታርዳሉት እንግዳነት ገብቶ ወላዲቷን እንዳታርዳሉት ነብዩ አለይሂ ሰላቱ ሰላም እሼቱን ቀንጥፎ አመጣ፣ አርዶ አበላቸው ነብዩና አለይሂ ሰላቱ ሰላም። ከዛ ሲወጡ
ثم لتسألن يومئذ عن النعيم.
አላህ በሰጣችሁ ሲሳይ የቂያማ ቀን ትጠይቁበታላችሁ አሉ ነብዩ አለይሂ ሰላቱ ሰላም። አረ ይቅርብ፣ ጫቱ ይቅርብ፣ 10 እና 7 ጥብስ ይቅርብ፣ አምቧ 3 እና 4 ይቅርብ፣ ቀንስ፣ በልክ አድርግ። በሽታም ይመጣልሃል እኮ። ሐኪም እኮ ነው ሲነግረው የሚገባው። ያሁኑ ሰዓት ነብዩ ሲነግሩት አይገባው። ነብዩ አለይሂ ሰላቱ ሰላም የሚጠጣ ነገር ላይ ዝንብ ከገባ ውስጥ አርጋችሁ አውጥታችሁ ጠጡታል።
እኔ ወላሂ አልመጣልኝም ምናምን እና ይተወዋል። ከዛ ዶክተሮቹ ደረሱበት። አሁን ምን አሉ? እንደዛ አገኘ ነው እኮ ምን አገኛችሁ? አሃ ለካ አንደኛው ክንፍ ላይ መርዝ አለ፣ አንደኛው ደግሞ መድኃኒት አለ ማክሸፊያ። አገኙ ሲነግሩት oh this is okay ይላል። በቃ okay። ያላ መልእክተኛ ግን አርጉት አሉ ነብዩ አለይሂ ሰላቱ ወሰላም። ሆዱም ደግሞ ይጠቀጥቅ ይጠቀጥቅ ይጠቀጥቅና ኪሎ ሲመዘን 150 ነው። ሐኪም ቤት ይሄድና danger ይለዋል። በቃ ምን ነው ጮማዎትን በጣም ጣፋጭ ነገር ያበዛሉ፣ ምግብ ቢቀንሱ በጣም አስጊ ነው። አሁን ይሄ ደም ግፊቱ መጥቷል፣ ስኳሩን ይከተሉታል። ከዛ በኋላ በጣም አስቸጋሪ ስለሆነ ጠዋት ጠዋት ስፖርት ይስሩ፣ ምግቦት ይቀንሱ፣ ስኳር እንዳይበሉ። በቃ ይመጣል ቤት። ይሄን እንዳሰሪ በአላህ ይሻላል ተሳስተሽ እንኳን ስኳር እንዳይጨምር ይላል። ይሄ ነብዩ እኮ ተናግረዋል። አስብ ነብዩ አስተካክሉት መጀመሪያ በቃ አመቻች፣ ብዙ አትብላ፣ በልተህ ደግሞ እንደዚህ ተጨናንቀህ አተኛ ተናገሩ ነብዩ። የነብዩን ከተቀበልክ መድኃኒት ነው በቃ። ነብዩ አለይሂ ሰላቱ ወሰላም አላህ በሽታን እንዳወረደው ሁላ ምን አውርደዋል አሉ? መድኃኒት። ለእያንዳንድ በሽታ መድኃኒት አውርደዋል። አሊመሃ መን አሊመሃ ወጀሂለሃ መን ጀሂለሃ። ያወቃት ያቃታል፣ ዱዳ የሆነ ደግሞ ያልገባ አይገባውም ነው። በቃ ዶክተር ነው የሚገባው። ከሰዓት ጠዋት ስኳር ምን ትመላለሳል በቃ ሐኪም ቤት። ኧረ አስተካክል፣ ካላህ ጋር ያለህን አላቃ አስተካክል። አኽላቅ ይስተካከላል፣ ባህሪ ይስተካከላል፣ ሁሉ ነገር ይስተካከላል። ድንበር አትለፍ። በቃ መጨረሻ ደግሞ ይነግረዋል። እንደገና ደግሞ አሁን ተመልሶ ሲሄድ ይቅማሉ። አዎ እሺ፣ ያጨሳሉ። ትንሽ በቀን አንድ ነው ማጨሰው። እሺ ሺሻማ ነፃ ነኝ። ከዛ አይ እቺ ጫቷ ራሱ ካልቆመች ለህይወቱ በጣም ያዘጋል። ኢና ሊላሂ ወኢና ኢለይሂ የዱዓ መሳሪያ ሊቆም የዱዓ መሳሪያ ሊያቆሙት በቃ ይቅር እንደውም። ከዛ በኋላ ገዝቶ ማስቃም ይጀምራሉ። አበባ ለራሳቸው ተከልክለዋሉ፣ ለሰው ገዝቶ ያስቅማሉ። እንደገና ያንንም በሽተኛ ሊያደርጉ። እሺ ጥርሶትን ሰው የሚጨረሱት በጫት የዱዓ መሳሪያ ከሆነ ታዲያ ጥርሶትን ይወስድቦታል እንዴ? የነብዩ አለይሂ ሰላቱ ወሰላም ፊታቸው፣ አኽላቃቸው፣ መልካቸው፣ ጥርሳቸው፣ አካሄዳቸው፣ አበላላቸው፣ አለባበሳቸው ያማረ ነበር። ያማረ ነበር። የነብዩ አለይሂ ሰላቱ ወሰላም ሰዎች አይዶ ራሱ ይደነግጡ ነበር። ነብዩን እንዲህ እንዲህ ውበታቸውን ራሱ ዝም ብሎ እንደዚህ አታፍቶ እንደዚህ ጋቢ ደርቦ ምናምን ሶስት ጥምጣም አድርጎ የሚሄዱ አታረጋቸው። ነብዩ አለይሂ ሰላቱ ወሰላም ሰዎች አይቶ ራሱ ይደነግጡ ነበር እንደዚህ ውበታቸው። አንተ በዚህ ጫት እያፈሰሰ በዚህ ጫት እያፈሰሰ ልብስ መሬት ላይ እየጎተትክ፣ አረ እንስተካከል። ወደ ነብዩ አለይሂ ሰላቱ ወሰላም መንገድ እንምጣ። ስሜታችን አንከተል። ጫት የሚከለክለው ሰው ይጠቀማል እንዴ? አንተ 100 ብር ዛሬ የምታወጣው 100 ብር ለኔ ይገባል ይመጣል እንዴ? ለራስህ ነው። ዝርያን ያበላሽብሃል፣ ሻህዋ ስሜትን ያበላሽብሃል፣ ጥርስን ይጨርስብሃል፣ አካልን ይጨርስብሃል። ይቅርብ። ስፖርት ስራ፣ ጠንከር በል፣ ሌሊት ስገድ፣ ሱና ጾሞችን አብዛ፣ ዝክር አብዛ፣ ኸይር ስራ። በቃ የነብዩ ባህሪ የሙእሚኖች ባህሪ አይደለም። ጫት ቤት ድቤ መቀጥቀጥ፣ አሪቦ ነቤ ማለት፣ ያዙኝ ልቀቁኝ ማለት፣ ዋሬ መሄድ፣ ይቅርታ በሉኝ አይደግመኝ ማለት አይሆንም እኮ። ኖሩሴን አሁን ጧት ጧት ቡና የሚያፈሉ ጫት የሚቅሙ ሰዎች ማክሰኞ ማክሰኞ ካለፈ የሆነ እንቅፋት ቷስ ያደርጋቸው ይቅርታ በሉኝ አይደግመኝ ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ እንዲህ አይነት ነገሮች ተጠንቅቀን ወደ ዝክር ወደ ትክክለኛው እንምጣ። አላህን እንወቅ፣ ነብዩን አለይሂ ሰላቱ ወሰላም እንወቅ። ለአኼራችን ጊዜና ሰዓት እንስጥ።
واذكروا الله كثيرا لعلكم تفلحون.
አላህን ብዙ አውሱት ምን ትሆናላችሁ? ነፃ ትወጣላችሁ። ነጃ ከዱንያም ጭንቀት፣ ከአኼራም ጭንቀት፣ ከቅያማ ቀን ውርደት፣ ከጀሃነም እሳት ነፃ ትወጣላችሁ ይላል አላህ ሱብሓነሁ ወተዓላ።
والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
ሙእሚን የሆነ ወንድና ሙእሚን የሆነች ሴት፣ አላህን የሚዘክር የሆነ ወንድና አላህን የሚዘክር የሆነች ሴት አላህ ብዙ ምን አዘጋጅቶላቸዋል? መግፊራን አዘጋጅቶላቸዋል ይላል። ከነሱ መሆን አንፈልግም። አላህን ከሚዘክሩ ሰዎች፣ ስርዓት ካላቸው ሰዎች ከሙእሚኖች መሆን አንፈልግም። ከፈለግን ወደ ዝክር ወደ ትክክለኛው እንመለስ። ሆያ ሆያ አይደለም ይሄ። ድቤ ቅጥቀጣ፣ ሰፈር ርበሻ ምናምን፣ ከተማ መረበሽ፣ ና ይበሉኝ መዲና ይውሰዱኝ መዲና የለም። ይሄ እስልምናን አይወክልም። ከሺዓዎች ከረዋፊዳዎች ከካፊሮች የመጣ ነው ጭፈራ።
والشعراء يتبعهم الغاوون.
ገጣሚዎች ጠማሞች ናቸው የሚከተሏቸው። ሂድና አብዱላህ ኢብኑ አባስን ተፍሲሩን ተመልከት። ዘፋኞች ነው አለ። ቀይረው አርሂቦ ነቢ ምናምን እንደውም ያኛው ይሻላል። ወንጀል ነው እሱ ያኛው። ይሄ خذ بيدي يا رسول الله ና ይበሉኝ መዲና ይውሰዱኝ መዲና ሽርክ ሽርክ ከእስልምና ያስወጣሃል። እጄን ያዙኝ መዲና ይውሰዱኝ። መዲና የሚወስደው ማን ነው? አላህ። አንድ ጊዜ አንዱ ምን አለኝ፣ በጣም የነብዩ ሸውቅ ነበራቸው። መዲና ሄዱ አለኝ። በምን ሄዱ? አረ ፓስፖርት የላቸው፣ ገንዘብ የለ፣ ምን የለ፣ በምን ሄዱ?
ኤርፖርት ሄዱና ለምን መጡ ተመለሱ ሲላቸው ዘበኛው አንተ አላህን ፍራ፣ እኔ የአላህ ዛኪር ነኝ ምናምን የነብዩ ዘካሪ ነኝ ሲል ነው እሺ ይግቡ ምናምን አላቸዋል። ከዛስ ውስጥስ በቃ እዛ ገቡ አለ። የት ሄዱ? ከዛ ሳውዲስ በምን ተቀበላቸው? በቃ ደርሶ መጡ ወደ ነብዩ፣ እኔ አላቅም አለ። በቃ ደርሶ መጡ። ሸውዶት እኮ ነው ሂጄ መጣ ብሎ የሆነ ቦታ ሳምንት ሄዶ ቆይቶ መጣና መዲና ደርሼ ነብዩን አገኘው። አህመድ ሪፋኢ የሚባል አለ፣ የሱፊዎች አባት ነው። ሽርክን ኩፍርን የጀመረ ሰው። አንድ ቀን ነብዩን አገኘኋቸውና ነገሩኝ አለ። አልፋቲሃ የሚባለው ይሄ እንትን ላይ ለቅሶ ላይ ነብዩን አለይሂ ሰላቱ ሰላም አግኝቻቸው ኦንላይን አገኘኋቸው ይላል። ኦንላይን ነው በአሁኑ በሞባይል። ከዛ አገኘኋቸውና ፋቲሃቱ ሰላት የሚባል ሰጡኝ ይላል። ኪታቡ ላይ ነው 552 ይሄ የአህመድ ቲጃኒ ኪታብ አለ። ሰላተል ፋቲሃ ሰጡኝና ከዛ በኋላ ሂድ አሉኝ አለ። እሺ መጣና ምን ይላል? አንድ ጊዜ ይላል ሰላተል ፋቲሃን ያለ ሰው 6 ጊዜ ቁርአንን ከማተም ይበልጣል ይላል። ሱብሃንአላህ ኪታቡ ላይ አስቀምጦታል። የሱፊዎች ኪታብ ነው፣ የመንዙማ መውሊድ ላይ ምናምን የሚቀራ ኪታብ ነው። እሺ እሱንም እንደገና አለፈው። ይሄ ኩፍር ነው እኮ ይሄ ካላህ ቃል የሚበልጣል እንዴ? ከዛ እሺ አለፈና ሌላኛው ደግሞ ምን አለ? ይሄ አሁን ሐሙስ ምናምን ዝም ብሎ የሚከበር እንዳይመስላችሁ። ሐሙስ ቀን የኔን ፊት ለማየት የተወፈቀ ሰው አላህ እንኳን አይጨምርም ኪታቡ ላይ። ሐሙስ ቀን የኔን ፊት ለማየት የተወፈቀ ሰው ይላል يدخل الجنة بغير حساب ይላል። ተመልከት፣ ያለ ምንም ጥያቄ ጀነት ይገባል ይላል። ይህ ተመልከት፣ ولو كان كافرا ይላል። لا إله إلا الله ካፊር እንኳን ቢሆን ጀነት ይገባል ይላል። አህመድ ሪፋይ ይባላል። ይሄ የሱፊዎች ኪታብ ነው። በቃ ይሄ በየመውሊዱ የሚጨፍሩበት እስቲጋሳ፣ ተወሱል ምናምን ረብሻ አካባቢ የሚረብሹበት ኪታብ ነው። እሺ ሌላስ ሰላቱል ፋቲሃ ሰጥቶኝ አላህን በስሞቹ እንዳትጠይቀው አሉኝ ይላል ነብዩ አለይሂ ሰላቱ ወሰላም። ቅጥፈቱ ተመልከቱ። ወይ ከለከሉ? አዎ። ቁርአኑ ሴት ይሂድ።
ولله الأسماء الحسنى فادعوه بها።
ለአላህ ምርጥ ምርጥ የተዋቡ ስሞች አሉት። ምን አድርጉት? ጠይቁት ይላል ቁርአኑ። አይ በቃ ለኔ ሰጡኝ፣ ነብዩ ለሰሃቦቻቸውም አልተናገሩም ነበር ለኔ ነገሩኝ ይላል በግልጽ እንደዚህ። አዑዙ ቢላህ። ይህን ሼክ ነው የሚከተሉ ሱፊዮች። እሺ ሌላኛው ደግሞ አሁን ተንቢህ ላይ ስትመጣ ደግሞ መሬት በስንት በሬ ነው የቆመችው? በበሬ ቀንድ ቆማለች ይላል። መሬት በበሬ ቀንድ ቆማለች። በሬውን መጥቶ አንድ ስላለ እሱ ነካ ሲያደርገው ያኔ ነው መሬት የሚፈርሰው ይላል። እንደዚህ አይነት ቀልድ ያለበት ኪታብ ላይ ነው ተንጠልጥሎ የሚሄዱት። አንድ ቀን ወደ ላይ ሳያዩ እንዲህ ተሸፋፍኖ አኼራ የሚሄዱ ሰዎች አሉ፣ አቂዳቸውን ሳያስተካክሉ። ስለዚህ ዝክር ብሎ ማለት አጣርቶ መዘከር፣ በቃ ነብዩ አለይሂ ሰላቱ ወሰላም ሲዘክሩት እንደነበረው መዘከር። ይሄ خذ بيدي يا رسول الله ና ይበሉኝ መዲና ይውሰዱኝ መዲና በነቢዩ ፍቅር አበድኩ። ለምን አትከስርም? ከፈለክ ለምን አትከስርም? በእንደዚህ አይነት ፍቅር አላህም ነብዩም አያውቁህም አንተን፣ እኛን ደግሞ አሸውደንም። كتاب الله وسنة رسوله عليه الصلاة والسلام بين أيدينا፣ የአላህ ቃልና የነብዩ አለይሂ ሰላቱ ወሰላም እጃችን ላይ ያለ ሐዲሳቸው ማንም አይሸውደን። ምናልባት ይሄ ሞኞቹ እንደዚህ ጫት የሚወዱት አፊ ችግር የለውም በቃ አንቺ ያለብሽ መርሃባ ብቻ ነው ኪታቡ ያለው በእኛ እጅ ነው የሚባሉ ሰዎች እነሱ ይሸዋወዱ፣ እዛው ችግር የለውም ለራሳቸው፣ እስልምናን ግን አይወክሉም። እዛው ይሸዋወዱ በቃ። ስለዚህ አሉባልታ ይቅርብን፣ ወሬ ይቅርብን፣ ወደ ዝክር እንመለስ። ዝክራችንን እናስተካክለው። ደግሞ የጸዳ ዝክር ይሁን፣ ወንጀል ውስጥ የሚያስገባ እንዳይሆን። ይሄ የሽርክ ዝክር ዝክር አይደለም፣ ኩፍር ነው እንዳልኳችሁ ነው። ዘፋኞቹ ወንጀል ናቸው። እነዚህ ደግሞ ጭራሽ ከእስልምና ይዟቸው ይወጣል። ነቢዩን በህልም ያገኘኋቸውን እንደዚህ ያሉኝ ምናምን። ይህ ሞኛ ሞኝ ቅላቅልነት ይቅርብንና ጠንካራ ሙስሊሞች እንሁን፣ ጠንካራ ሱንዮች፣ ጠንካራ ሰለፊዮች እንሁን፣ ጠንካራ አላህን የሚዘክሩ ሰዎች እንሁን፣ በዝክር የተዋብነ ሰዎች እንሁን። ዝክር አላህ የከለከለው ሰው የተዋረደ ሰው ነው። ዘክር በቃ አላህ ቁርአን ቅራ፣ ጠዋት ቅራ፣ ማታ ቅራ፣ ስትሄድ ቅራ።
الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا ربنا ما خلقت هذا باطلا سبحانك فقنا عذاب النار።
እነዛ ሙእሚኖች በቁምም ያወሱታል፣ ተኝቶም ያወሱታል፣ ሲሄዱም ያወሱታል፣ ሲቀመጡም ያወሱታል። አይጠግቡም አላህን ከማውሳት። ጥራት ይገባህም ይሉታል፣ ደግሞ ያጸዱታል። አላህን ትክክለኛ የሆነ ማወቅን እንወቀው። ወደ መስጊድ እንግባ፣ ዝክራችን እንዘክር፣ ቁርአንን እንቅራ። በሰማነው የምንጠቀም አላህ አድርገን፣ ከዝንጉዎች አላህ አያድርገን፣ አላህን ከሚዘክሩ ሰዎች ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።